ተፈጥሮ የለገሰችውን ሀብቱን የአባይን ወንዝ ለዘመናት ባለመጠቀሙ የሀገሬው ሕዝብ በብዙ ቁጭትና ተነሳሽነት ደግሞም በራሱ ወጪ ከወንዙ ሊያገኝ የተገባውን ሲሳይ ለመቀበል የግድቡን ግንባታ ከጀመረ 9 ዓመታት ተቆጥረዋል። የኢትዮጵያ ብሔር ብሔረሰቦችን በአንድ ላይ የገመደና ብሔራዊ ኩራት የሆነው የታላቁ ህዳሴ ግድብ ሕዝቡ እንደጀመርነው እንጨርሰዋለን ብሎ ከጉድለቱ እየሰጠ አብሮ እየሰራ ፍጻሜውን በጉጉት እየጠበቀ ይገኛል። መላው የሀገሪቱ ሕዝቦችን በከፍተኛ ንቅናቄ እያሳተፈ የሚገኘው የታላቁ ህዳሴ ግድብ ግንባታ መዲናችን አዲስ አበባም ነዋሪዎቿን በጊዜ የለኝም መንፈስ እያስተባበረች ትገኛለች።
ይህን ግድባችን ዛሬ ላይ ሆነን የከተማችን ብሎም የሀገራችን ነዋሪዎች በትውልድ ቅብብሎሽ ነገዋ ያማረ፣ ኢኮኖሚዋ ያደገ ኢትዮጵያን ለመፍጠር የሚያስችል ተግባር ላይ ተሳታፊ በመሆን ከፍጻሜ ማድረስ ይገባናል።
የዚህ ግድብ ትርጉም ፖለቲካዊ ነው፣ ኢኮኖሚያዊ ነው፣ ማህበራዊ ነው። ስለዚህ የጀመርነው ግድብ የኛ ብሔራዊ ኩራት ነው፣ የኛ ብሔራዊም አገራዊም አቅም ነው ማለት ነው።
የታላቁ ህዳሴ ግድብ ዋንጫን ከሶማሌ ክልል የተረከበው የአዲስ አበባ ከተማ አስተዳደር ንቅናቄውን ሁሉንም ባሳተፈ መንገድ ለመተግበር ዋንጫውን ለክፍለ ከተሞች ባስረከበበት ስነ ስርዓት የተሰጠንን ሀገራዊ ኃላፊነት ከፍተኛ ንቅናቄን ፈጥረን ልንሰራ ግድ ነው ያሉት በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቅ አብቴ ናቸው።
የአዲስ አበባ ከተማ አስተዳደር ይሄንን የታላቁ ህዳሴ ግድብ ዋንጫ ከተረከበበት ጊዜ ጀምሮ የተረከባቸው አደራዎች አሉ። ይሄ በዋናነት የዚህ ዋንጫ ትርጉሙ በከተማችን ውስጥ ለአንድ ዓመት የሚቆይና በዚህ በቆይታውም ስለ ግድቡ አጠቃላይ ሁለንተናዊ ግንዛቤ በመፍጠር ለሕዝባችን ግድቡ ያለበትን ደረጃ በማስገንዘብና ምን ድጋፍ እንደሚፈልግም ለሕዝባችን በመንገር የሞራል፣ የሀሳብና የገንዘብ ድጋፍ የምናሰባስብበት በመሆኑ
በግድባችን ግንባታ ላይ አንድም ሰከንድ ሳናሳልፍ ምንም ሳይገድበን ሌት ተቀን እንድንሰራ የሚያስገድድ ወቅት ላይ እንገኛለን። ይህንንም ሀገራዊ ገጽታ ለመቀየር ለመጪው ትውልድ የምናስረክበው ኢትዮጵያችን የተሻለች እንድትሆን ለታላቁ የኢትዮጵያ ህዳሴ ግድባችን ስናደርግ የነበረውን ድጋፋችን ከምን ጊዜም በላይ አጠናክረን መቀጠል ይገባናል።
ለግድቡ ግንባታ በ2 ወራት ውስጥ 3 ሚሊዮን ብር በመሰብሰብ ከ10ሩ ክፍለ ከተሞች ጥሩ አፈጻጸም በማሳየት የመጀመሪያውን የህዳሴ ግድብ ዋንጫን የተረከበው የንፋስ ስልክ ላፍቶ ክፍለ ከተማ ዋንጫውን በተሰጠው 20 ቀናት የተለያዩ መርሃ ግብሮችን በማዘጋጀት የመጀመሪያውን የንቅናቄ ስራ በጥሩ አፈጻጸም በማጠናቀቅ ለሌሎች ክፍለ ከተሞችም አርአያ ለመሆን ዝግጅቱን ጨርሻለሁ ብሏል።
ህዝቡን በማነቃነቅ እንድንሰራ የሚያነሳሳ ሁኔታ ተፈጥሯል። አሁንም ከዚህ አንጻር የተነሳ ይሄ ብቻ ሳይሆን እቅድ ባቀድነው መሰረት ስኬታማ ለማድረግ በየዘርፉ ተነሳሽነት ተፈጥሮ ስራ እየተሰራ ያለበት ሁኔታ አለ። 20 ቀን ውስጥ ላይ ከ2 ሚሊዮን በላይ እንሰብስባለን ብለን እናስባለን።
የአዲስ አበባ ከተማ አስተዳደር በአንድ ዓመት ውስጥ 100 ሚሊዮን ብር ለህዳሴው ግድብ ግንባታ ለማስገባት ወጥኖ እየሰራ ሲሆን እስካሁንም 5 ሚሊዮን ብር መሰብሰቡ ተገልጿል። ይህም ወቅታዊ የኮሮና ቫይረስ እንቅፋት እንዳይሆንበት የተለያዩ አሰራሮችን በመዘርጋትና ክፍለ ከተሞችን በማስተባበር ከፍተኛ ገቢን ለማሰባሰብ አቅዷል።
አሁን ያለውን ሁኔታ መንግስት ወረርሽኙን ለመከላከል ያስቀመጠውንም ስታንዳርድ ከግምት ውስጥ አስገብተን ሀብት ማሰባሰብ እንችላለን፣ ለነገ የሚያድር ስራችን አይደለም በሚል ተነሳሽነት ነው ወደ ተግባር የገባ ነውና በአጠቃላይ በ10ሩም ክፍለ ከተሞች በሚኖረው ቆይታ ያን ከዛም በላይ ብር እንደምናሰባስብ ነው ሁኔታዎች ያሉት። አሁን ደግሞ ያለው መነቃቃትና የግድቡም እየሄደበት ያለው የግንባታ ሂደት በመጪው ሐምሌ ወር ላይ ውሃ መያዝ መጀመሩ ትልቅ መነቃቃትን ፈጥሯልና ከዛም በላይ ነው የሚሆነው። በትንሹ ያቀድነው 100 ሚሊዮን ነው።
ከኢትዮጵያ አልፎ ለአፍሪካ የብርሃን ዘመን ይዞ የመጣው ግድባችን ከዚህ ቁጭት በመነሳት በፍጥነት ልናጠናቅቅ ይገባል።
በግድቡ ግንባታ የከተማዋ ነዋሪዎች እንደ ከዚህ ቀደሙ ሁለንተናዊ ድጋፋቸውን በማጠናከር እንደ ሀገር ከግድቡ መጠናቀቅ በኋላ ሊገኝ የታቀደውን ሀብት ወደ ተግባር ለመቀየር ልንሰራ ይገባል፣ ለመጪው ትውልድም ጅምር አናወርስም ሲሉ የከተማዋ አመራሮች አሳስበዋል።
በአንድ ዓመት ቆይታችን ከምንጊዜውም በላይ የተሻለ ድጋፍ በማሰባሰብ ለግንባታው የከተማችን ነዋሪ በጎ አስተዋጽኦ እንዲያደርግ ጥሪ አስተላልፋለሁ።
ለመጪው ትውልድ ጅምር አናወርስም፣ አጠናቀን ነው የምናወርሰው። በመንግስትና በመላው ሕዝባችን የተጠናከረ ተሳትፎ ጤንነቱ የተጠበቀ ህዝብ በጤንነቱ በተጠበቀ ህዝብ በመፍጠር የህዳሴ ግድባችን ይጠናቀቃል።
ህጋዊ መሰረት የተከተለ በአግባቡ የተመራ መሆን ስላለበት በዚሁ አግባብ ህጉና ስርዓቱን ጠብቆ ህዝቡም እንዲሰጥ አሰባሳቢው እንዲያሰባስብና ለታላቁ ህዳሴ ግድብ ብሔራዊ ምክር ቤት እንዲያስረክብ በዚህ አጋጣሚ አደራ እላለሁኝ።
በስነ ስርዓቱ ላይ የአዲስ አበባ መምህራን ማህበር ለታላቁ ህዳሴ ግድብ ግንባታ ድጋፋቸውን ለከተማ አስተዳደሩ የሰጡ ሲሆን፣ በክፍለ ከተሞች ከሚሰራው የንቅናቄና የድጋፍ ስራ ውጪ የከተማ አስተዳደሩ ጥሪ የሚያደርግላቸው ተቋማትም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ ቀርቧል።